መንግስትን መቃወም መብትህ ነው። ሀሳብህን መግለጽ መብትህ ነው። የተፈጥሮ ነጻነት ነው ይሄ። የትኛውም መንግስት ይሁን የትኛውም ህግ ይሄን ነጻነት ከማክበር ውጭ አማራጭ የለውም። 10ም ሰው ቢሆን ወጥቶ ቁጣውንና አለመደሰቱን ከገለጸልህ ለምንድን ነው ብለህ መጠየቅ አለብህ። ካለዛ 1 ሚሊዮን ሆኖ ይመጣልሃል። 1 ሚሊዮኑን አፍናለሁ ብለህ የምታስብ ከሆነ 10 ሚሊዮን ሆኖልህ ይመጣል። ዝም ያለ ሰው የአመፁን መጠን አታውቀውም። ዝም ያለ ማህበረሰብ ራሱን የሚገልጽበትን መንገድ አታውቀውም። ብትወድም ብትጠላም፣ ምኒልክ ብትረግመውም ብትመርቀውም የዛ ዘመን መሪ ነበር። የሁሉም መሪ ነበር። ምኒልክ ጦር ሜዳ ላይ ነበር አልነበረም? መኖር አይጠበቅበትም። መሪነት ወታደርነት አይደለም፣ ንጉስ አይደለም። አሁን ያለው ጠቅላይ ሚኒስትር ዶክተር አብይ አህመድ እኮ የዚህ ዘመን ምልክት ናቸው። በዚህ ዘመን ለጠፋ ለለማ ሁሉ ግንባር ቀደም ተጠያቂም ተሞጋሽም ናቸው። የቀደመውን ስታሳንስ የሚቀጥለው አንተን ያሳንሳል። አባትህን ካላከበርክ ልጅህ አንተን ሊያከብር አይችልም። የት የተማረው የዛ ዘመን ምልክት ዳግማዊ አፄ ምኒልክ ነው። ይሄ በቃ ቢመርህም የምትውጠው እውነት ነው። በዛ ዘመን አይደለም። እኔ አሁን አንተ ብጠይቅህ ኢትዮጵያ በምዕራብ በኩል የት ጋ ነው ድንበሯ የሚያልቀው ብልህ ታውቃለህ?
አላውቅም።
እንደ ምኒልክ ዝም ብሎ የውሸት ጀግናም ተደርጎ ተስሎ ከሆነ እሰየው ይሁን። ምኒልክን አንቋሸህ አድዋ ብቻውን promote ብታደርገው ማን መርቶት ነው ብሎ ይጠይቅሃል እኮ። የውጭው ዓለምም ቢሆን ታሪክ ያነባል፣ ይንቅሃል፣ ያሽሟጥጥሃል። የራስህን ጀግና ማክበር ያልቻልክ ለዓለም አርአያ ለመሆን ስትሞክር ለሌላው ዓለም በጣም ያስቃል። ምን ማለት ነው? ከዚህ በላይ ሚኒሊክን ማስረሳትና ማጥፋት አለ እንዴ? Already እኮ የለም። ሚኒሊክን ከምትታገል ድህነትህን ታገል። ሚኒሊክ ብሔር ብሔረሰብ አያውቅም ነበር። ከምኒልክ ጋር የተያያዙ negative ነገሮች ያሳስቡኛል። ለሚኒሊክ ስለምቆረቆር ነው አይደለም። የአዲስ አበባ ልጆች ለኦሮሚያ ልጆች ቀጥታ የሚጠይቁትም የሚጠብቁትም ጥያቄ መኖር የለበትም።
በፍጹም የለበትም።
የኦሮሚያ ወጣቶች ከአዲስ አበባ ወጣት የሚጠይቁትም የሚጠብቁትም መልስ መኖር የለበትም። መንግስትን አትጎዳውም በሰላማዊ መንገድ ወጥተህ ጥያቄህን ብትጠይቅ። አፍነህ ለምን ፈነዳ ብለህ complain ማድረግ ተገቢ አይደለም። ካላከበርከኝ አላከብርህም። እነዚህ ሰብአዊ መብቶች የማክበር ግዴታ አለበት መንግስት። ሰብአዊ መብቶች የሚጥስ ከሆነ፣ ዴሞክራሲያዊ መብቶችን የሚያግድ መንግስት ሲሆን፣ የሆነች ክፍተት ስትመጣ የሚኖረው ግብረ መልስ ከህዝብ negative ነው። ያንን ብሔራዊ ባህል አለማክበር አይችልም መንግስት። እኔ እናንተ አለማክበር እንችላለን። ምኒልክም አለማክበር እንችላለን፣ በዓሉንም አለማክበር እንችላለን። Individual ነጻነታችን ነው። መንግስት ግን አለማክበር አይችልም። አንተ ተነስተህ ዛሬ ሚኒሊክ የኛ መሪ አይደለም ልትል አትችልም። You are nobody፣ ምንም contribution የለህም። ህዝብ ታሪኩን ስትንቅበት ይንቅሃል።
እውነት ነው።
እና ለምን ይገርምሃል? መንግስትን ለማሳጣት or መንግስትን ለመኮነን ስለፈለግን ይሁና። ስግብግብ ነጋዴ የሚባል አለ ወይ? ራሱ መጀመሪያ ነገር የ10 ብር ዕቃ 100 ብር ቢሸጥ አንድ ነጋዴ ስግብግብነት አይደለም። የመንግስት ቢሮክራሲ ሌቦች ከንግድ ማህበረሰቡ ሌቦች ጋራ ተመሳጥረው ስለሚያመጡት ማበረታቻ አይደለም ማወራው። ከብዙ ባለሀብቶች ጀርባ እኮ የመንግስት ባለስልጣናት አሉ። መንግስት ይሄ ጠፍቶት ነው? ስንት ነጋዴ ነው አሜሪካን ሀገር፣ ዱባይ ቤት ያለው? ከየት ባመጣው? ስግብግብ መንግስት የፈጠረው ስግብግብ ነጋዴ ነው። ስግብግብ መንግስት ከሌለ ስግብግብ ነጋዴ የለም። ለሌባው ራሱ አልተመቸውም ማለት እኮ ነው። አገሩን አያምናትም። ዘይት ዋጋ ናረ ስትባል 10 መኪና በእንትን ጋ ይዣለሁ ስላልክ እሱ ነው ያስወደደው ለማለት ነው። በዛቻ፣ በማስፈራራት፣ በማሸማቀቅ፣ መመሪያ በመመሪያ ላይ በማውጣት ኢኮኖሚ አይስተካከልም። ታመናል። የኢትዮጵያ ኢኮኖሚ ታሟል፣ መቀበል አለብህ። የጦርነት ኢኮኖሚ ጤናማ ኢኮኖሚ ሊሆን አይችልም። ቱሪስት ተኮር፣ በኮሮና ዘመን ቱሪስት ተኮር ትሆናለህ። አገር ጎብኝም ዓለምም ሊያከብርህ የምትፈልግ ከሆነ መጀመሪያ ራስህን አክብር። ለ4 ዓመት ቆይተህ 50% ወደ ኋላ ስለተመለስክ ከዛ የሚቀጥለው ዓመት ትንሽ ከፍ ስትል አይ በቃ አሁንማ አሪፍ ሆኗል ኢኮኖሚያችን የሚያስብል አይደለም። ቢያጠኑ ኖሮ እነዚህ ፋብሪካዎች power ከየት ነው የሚያገኙት ተብሎ እኮ መጠናት ነበረበት። አብረህ ተሟስነህ ያጠፋኸው ካልሆነ በስተቀር ይሄን ማጋለጥ ከባድ አይደለም። መንግስት ነው የዋሸው ወይስ ሰዎቹ የምር አባክነው ነው ማወቅ አለብን። ትግራይ ክልልን ግን ስታስብ ምንም ነገር ነው ማያልፍ ያለው።